ወጣ ወጣ በሉ፣ ወጣ ወጣ በሉ።
ሽፍዬ።
አንተ ልጅ ግን ወይ የራስህ የሆነ ገቢ የለ፣ እንዴት እንደሰለችኝ። ሁሌ እኮ walk ነው።
አሁን እኔ የምገባበት ስራ የምጣድ ስራ ከመቼውም በላይ አብረን ነው።
ቢያንስ ደህና ልብስ ራሱ አትለብስ።
እንደዚህ ነው። ይሄ አሁን ከተጣበቀ አይላቀቅም። እያየሽ ነው አይደል?
አላምጣ በቃ።
እንዳይበጠስ እሺ። እኔ ግን የሚያልፍልኝ ሰው ነኝ። እኔ ቀኑ ሙሉ አንቺን ልንከባከብ ብዬ እኮ ነው ስራ የማልሰራው።
የራስህ ጉዳይ።
ስሚኝ ግን እሺ፣ መመለሻ ድቻ ስጪኝ ሰፈር ድረስ ያልፍልኛል።
No
ግን እኔሽ ጨባ።
A few moments later.
ክላክስ አሰቢም እኮ። እኔ የምለው ምን ላይ ነሽ አሁን? ህይወት ምናምን።
እሱ አይመለከትም።
ገንዘብ የሌለው ወንድ ምናምን አይመቸኝም ምናምን ጥሎ ያጅ እጅሽን ዘርጊ እስኪ።
ምን ልታደርግ ነው?
ዘርጊ ነው።
እኮ ልትገርፈኝ ነው?
አሃይ ዘርጊ አልኩኝ፣ ዘርጊ ላሳይ ላሸክምሽ እኮ አሁንስ።
50 ብር?
አዎ፣ የዛሬ ዓመት የእጥፍ እጥፍ ወይ የእጥፍ እጥፍስ ቃል አልገባልሽም። እጥፉን ግን በዚህኛው።
አንተ ሲጀመር ጤናም የለህም።
አንቺ የሰው ብር እናትሽ።
እንዲህ ምን ሆነህ ነው?
ኧረ ወደዛ ምን ያመጻድቅሻል? በአባቴ።
ወጣ ወጣ በሉ፣ ወጣ ወጣ በሉ። የአራዳ ልጆች ዘርዮች አልሰማውም እንዳትሉ ወጣ ወጣ በሉ። የአራዳ ምርጥላ ልጆች መሰሉ ደይማለች። ወጣ ወጣ ብትሉ ነው የሚሻለው። የአራዳ ልጆች አልሰማውም እንዳትሉ ወጣ ወጣ ብትሉ ነው የአራዳ ልጆች የሚሻለው። አዛ ነው፣ ከባድ ነው፣ ሙዱ ከባድ ነው። የአራዳ ልጆች ወጣ ወጣ በሉ። ምርጥሎች ወጣ ወጣ በሉ። ኧረ ወጣ ወጣ በሉ። ዛሬ አገሯል። የአራዳ ልጆች መሳሉ ጣጥ ብላለች። ወጡ እንዴ ነው?
እና ይገርምሻል፣ ብሬ በዝቶብኝ እንደ ድመት ቆፍሬ ነው የምቀብረው ነው የምልሽ። ናሳ ላይ አራተኛ ፎቅ ጀምሬ አምስተኛ ልጨርስ ነው። እሱ እንዳለቀ ወስድሻለሁ እዛ። እሺ። እና እንትና ደብረ ዘይት ደግሞ የቤት እርባታ አለኝ። ቀስ በቀስ ሁሉንም አሳይሻለሁ። ሀብት ዘጭ ነው። እና የኔ ቆንጆ አንድ ነገር ልነግርሽ አስቤ ነበረ።
አሁን መሽቶብኛል፣ ማውራት አልችልም። ነገ ና እናወራለን።
ነገ ቤት ልምጣ? ያ የተረገመ ወንድምሽሳ?
እሱ የለም እኮ።
የለም? ፊልዶቱ። እሺ፣ እኔና ደህና ደሪ።
እሺ፣ ደህና ደሪ።
ቤቲ የኔ ፍቅር፣ ዛሬ ላንቺ ያለኝ surprise፣ እጅሽን ስጪኝ። የኔ ፍቅር፣ ይህንን ህይወት አብረን እንድንኖርና ዓለሜን በሙሉ እንድታሳምሪኝ እስካሁን ስጓጓ ነበር። ከዚህ በኋላ አብሬሽ ልኖር፣ አብረሽ ልትኖሪ ቃል ትገቢልኛለሽ። የኔ ፍቅር፣ ምንድነው ዛሬ እጅሽ አከረስ አልታጠብሽም እንዴ? ወይስ ከስራ ላይ ነው የመጣሽ? ወንድሜ ተሳሳት፣ ጎረቤት ገባሁ ይመስል እዛኛው ቤት እኮ ፍቅረኛ ይኖራል። ተሳሳት አባቴ። አረ ይቅርታ ወንድሜ፣ አይደለም እናቴ፣ አይደለም እኔ አይደለም field ሂዷል ስትለኝ አልነበር? በጓሮ እናቴ ትሙት ተሳስቼ ነው። ሲጀምር የቃቃ እኮ ነው፣ ቃቃ የተጫወትን ነው። አብሮ አደግ አይደለች እንዴ? አልመጣም ሁለተኛ እናቴ ትሙት።
ቲክቶክ ነው።
አረ ወንድሜ ጉሮሮዬን
ሰላም ሰላም ሰላም። በአረብ አገር ያለው በስደት በሱዳን የሀገር ናፍቆት ውስጤን ሲበላኝ ከተጫወትኳቸው እዛ በረሃ ላይ ሆኜ ካንጎራጎርኩት ዘፈን ነው መጋበዛችሁ። ተጋበዙልኝ። ما في مشكلة، ما في مشكلة، ما في مشكلة، ايش بدأ اللي كم شير تقول ما في مشكلة. زينة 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 زينة، ما في مشكلة. زينة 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 زينة، ما في مشكلة. زينة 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 زينة، ما في مشكلة. زينة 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 زينة.
አንተ ያማል። ሽፈራው ቤት ለቅሶ አለ፣ ቶሎ አትመጣም እንዴ?
ሽፈራኛው ሂድ፣ መጣው መጣው። የ50,000 ብር ሲያንገበግበኝ አፈር በልቶ ተረፈ። ሽፍዬ፣ ምሰማው እውነት ነው ወይ ሽፍዬ?
የኔ አበዳሪ፣ የኔ አንበሳ፣ የኔ ጠንበለል ሽፍዬ፣ ይዤ ልመጣው እኮ ተቀበለኛ። የሰው ነገር እንደሚጨንቀኝ እያወቅሽ ሽፍዬ። አይ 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 ሽፍዬ፣ ና ተቀበለኛ፣ ና ውሰዳ ሽፍዬ።
አለው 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 እኮ እኔ።
አለ እንዴ?
አለው እኔ። የ80 ዓመት አያቴን የቀበርኩት እኔ ሞትኩ መስሎ ነበር አይደለ?
ትቀበለኛለህ እንዴ?
ግጥም አድርጌ ነው አመጣህልኝ አይደለ? ስጠኛ፣ ብድሬን ስጠኝ።
Transfer ላድርግልህ ሽፍዬ።
ይመቸኛል። ግጥም አድርጌ ተስካር 40ውን አውጣበታለሁ።
ይሁን
ስጠኛ።
አንቺ 150 ሺህ ብር ቢኖረን ካፌ አንከፍት?
ካፌ ትላለህ እንዴ? አፍን ከፍተህ ራሱ ዋሳ የሆነ 150 ሺህ ብር የመጨረሻውን ችግር ለመቸገር ማለት ነው 320 ሺህ ብር ያስፈልጋል። አሁን ባለው የድሮ ደረጃ ከዜሮ ለመጀመር ራሱ 70 ሺህ ብር ምናምን ነው የሚያስፈልገው አሉ። ከዜሮ ለመጀመር እንግዲህ ግሽበቱን እንግዲህ
አንተ ደግሞ በጣም ዜና ትሰማለህ እንዴ?
እንትን ይሄ ምን 100,000 ብር ደጋገምኩ ምን አገኘህ እንዴ?
ኧረ የሆነ ነገር አስቤ ነው። እኔማ ደች ይዛል እንዴ?
ደጭ ግን 10 እፈልገዋለሁ እንጂ እሰጥ ነበር። ምን ፈልገህ ነው?
እኔማ ፈጣን ቆርጬ 100,000 ብር
ከወጣልህ ነው ራሴ አልቆርጦም እንዴ።
ወጣልኝ ነበር።
አንተ ግን ሰማያዊ ስፋቱ ጸድ ነው። እናቴ ትሙት እንደውም ቢወጣልህ እንትን እዚህ ላይ የበቆሎ እርሻ
ዝርት አድርግ ተተሳ አላሰብክም።
ግን ማን ያጭደዋል ነው፣ ማን ያጭደዋል ነው። ኧረ ና ልጅ በእናትህ ጫማ ና ጫማ ና አድርግና ና።
የተባለ ተከራይ እንደዚህ ከቤት አልፎ ጎረቤት መነጋገሪያ አድርገኝ። ይሄ ግማታም የሆነ ልጅ አንተ ሳሚ ሳሚ፣ ኧረ እባክህ ግድ የለህም ውጣልኝ። ቆይ መድኃኒቱን አውቅ የለህ አንተ ቆሻሻ ነው ውጣ።
ፕሮፌሰር ምን አድርግ ነው የሚሉኝ? እርሶ ሰውዬ ቆይ ከቤቱ ውጣ ነው።
ምንማ ታደርገኛለህ? 50 60 ደቂቃ ነው የምቆየው።
እየኖርኩ ያለሁት።
ምን ትከፍላለህ? ዞር በል።
እንዴ እንደሚያመኝ ያውቃሉ። እርሶ ሰውዬ ለምንድን ነው
በጤናማ እንዲህ አትሆንም። ሸርተሃል አንተ ራስህ ሄደህ ሻወርም ቢሆን ግባ። በስመ አብ ወይ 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 እናቴ ድረሽ። ይሄ እንደው እንዴት እንትን ታላልኩት እንደው ይሄ ሳሚ የተባለ ልጅ እንደው ምን ባደረገው ነው የሚሻለኝ? አጥወለወለኝ። አሁን እንደው በሽታዬን አስነሳው። በቃ ባላይ አጣጣሙ እንዴት እንደሚቀር።
አንተ ኧረ ምንሽን የሌለ ቆየ እኮ።
በእናትህ አትጨቃጭቀኝ። እኔ ለራሴ ይርቦኛል
እኮ በቃ እንብላ። ስንት አለ አንተ ጋር?
እኔ ጋር 200 ብር አለ፣ እንብላ።
እኔ ጋር 10 ብር አለ። አንተ ጋር ስንት አለ?
እኔ ጋር 5 ብር አለ። አይ አገኘው ሁለት።
ምንድን ነው?
እባክህ prank እያደረኩ ነው። እኔ የሌለ ዘጭ ብያለሁ።
ኧረ ሰክስ በእናትህ፣ አሁን ርቦኛል ስትል አልነበር እንዴ? የሌለ
ቀልድ አትቀልድ አታውቅም። የቆየሁት እራስ ስበላ እኔ ጎረድ ጎረድ ዶሮዋን ሁላ አስደብሬያት ነው የወጣሁት። አሩስቶን ትቼው እያልኩሽ።
ኧረ ስጠን እሺ፣ አሁን 200 ብር ይዘሃል፣ እኛ እንብላበት።
ምን አለኝ ከየት አምጥቼ እሰጥሃለሁ?
ኧረ በእናትህ አሁን 200 ብር ይዣለሁ ስትል አልነበር
እኮ? እባክህ አንተ ምን አታፍርም እንዴ? ሁሌ በእኔ ብር ልትበላ ነው እንዴ? የሁለታችሁን አጋጭታችሁ ለውዝ ብሉበት ከፈለግ።
እኛ ጓደኞች አይደለ ብንበላበት ምን ችግር አለ?
ብትሆን እኔ አባት አይደለም እቀልብ። አንተ ደግሞ ሁሌ 5 ብር ይዘህ አንተ 5 ብር ያለው ቡና የሚለቅመው ሰውዬ የድሮ 10 ብሯ ላይ ያለችዋን ሴትዮ አግብቶ አሁን የአሁኑ 10 ብር ላይ አራቱ ልጆች የእሱ ናቸው። አንተ ግን
ምንድን ነው ዛሬ አንድ ያዝከው ምንድን ነው?
ኧረ በእናትህ ጓደኝነት እኮ መስዋዕትነት እኮ ነው።
መስዋዕትነት ነው እኮ ሞትልሃለሁ እንጂ አይን እያየ በእኔ ብር ስትበላ ቆሜ ላይ ሙለት
እኮ ታዲያ ትጨፍናለህ። እኛ ስንበላ ምን ችግር አለው እንዴ?
ጨፍናለህ ወይ? ማዘርን አስፈቅጃት ልምጣ። ሁለት ግሪሳ።
አሁን ከምሽቱ 4 ሰዓት ነው። ናኦድ ወንድሜን እደውልለትና ደህና ደር እለዋለሁ። Hello ናኦድ፣ hello፣ ተኛ እንዴ?
አይ ምስር እየለቀምኩ። ምን ፈልገሽ ነው?
Hello፣ ተኛ ወይ? አይ ደህና ደር ልልህ ነው የደወልኩት።
ሞኝ።
ወገቤን። እሺ ከዛስ? አይ።
እንዲህ ኧረ dimple ቆፍረህ ነው የሚመስለው። ገብርኤል ሰርተህ ያመጣው ነው የሚመስለው። Dimple ን ለማሳየት እንደታገልከው ከመንግስት ጋር ብትታገል ትገባ ነበር። ምን አይነት እኔ ግን እግዚአብሔርን ማን ነው እንደዚህ እየፈታ የሚለቅብን?
እናቴ ይሄ ለዚህ dimple የፈጋውን ያህል ብፈጋ ሶስት ስራ አግኝታ 16 ሰዓት ትሰራ ነበር።
16 ሰዓት አሜሪካ ውስጥ ትሰራ ነበር። ደግሞ ምንድነው ክርህ ከሃይማኖት ጋር እንዲመተናነቅ?
እመቤቴ።
ሃይማኖት ላላ ላላ አድርገህ ማምለክ ነው። እንዲህ ገርሞት እኮ ነው ገብቶሃል። ገርሞት ገና ቆንጆ ነው ይላል።
ታምራለህ ያለ።
ድመት ሚዳቆ።
Sister ን አላየሃትም።
ስማኝ ስማኝ፣ ሮዝ ሞዴስ፣ ሮዝ ሞዴስ ማን፣ ሮዝ ሞዴስ ማን።
ከ1 እስከ 5 ቁጥር ይዝላችኋለሁ። አንድ ቁጥር ያገኘ ሰው ከኔ ጋር ያድራል።
በጣም ደስ ይላል። Yes ንጥራ። እኔ ሁለት።
አራት።
ሶስት።
አይደለም።
ሶስት።
አዎ።
እኔ እኮ ብያለሁ። እውነት ሶስት። አሁን መጀመሪያ እኔ ብያለሁ።
አላልክም።
እውነት ትዝ አይልም አንተ? አይደለም ብያለሁ። ሶስት ብያለሁ።
እሺ ይቻላል።
እውነት ብዬ ነበር። እውነት እኔ አይ ብዬ ነበር። እሺ ችግር የለውም ግን ብዬ ነበር እኮ።
እሺ ድጋሚ።
እንጥራ። አንድ።
አይደለም።
ሁለት።
አይደለም።
አምስት።
አይደለም።
አምስት።
አዎ።
እኔ እኮ ብያለሁ አምስት። እውነት ብያለሁ።
ብለሃል እኮ ግን የእሱ አምስት ነው።
God have mercy upon us.